ሰላም ካልጋሪያን፣ ሳይና አማኑኤል እባላለሁ። የካናዳ ኢሚግሬሽን አማካሪ ነኝ። በካልጋሪ የሚገኘው ቢሮአችን ሰላምታ ኢሚግሬሽን አገልግሎት በመባል ይታወቃል። ቢሮአችን በሚቀጥለው ቅዳሜ ታህሳስ 14 2019፣ December 14፣ ስለ ካናዳ ኢሚግሬሽን እንዲሁም ስለ ቤተሰብ ሕግ በካናዳ ለሚኖራችሁ ጥያቄዎች መልስ የሚሰጥ ሰሚናር አዘጋጅቷል። ይህን የምታዩት ፖስተር በተለያዩ መንገዶች ልናሰራጭ ሞክረናል። ምናልባት አይታችሁት ይሆናል። ሰሚናሩ ከሚያካትተው ጉዳዮች ጥቂት ለመጥቀስ ግን ለካናዳ ደህንነት አስጊ ተብሎ ስለሚፈረጁ የመኖሪያ ፈቃድ ብቻ ማለት PR card ብቻ ስላላቸው ነዋሪዎች፣ ስደተኛ ከአሜሪካ ወደ ካናዳ ስለሚመጡባቸው መንገዶች፣ እንዲሁም ስደተኛ በጠቅላላ ስፖንሰር ለማድረግ የሚያስችሉ መንገዶች እና ብቃቶች፣ በስደተኛም በኩል በስፖንሰር ለማድረግ በሚሞክረውም ሰው በኩል ምን ነገሮች መሟላት አለባቸው፣ ስደተኛ ያልሆነ ሰውስ እንዴት ነው ወደ ካናዳ የሚመጣው፣ ምን መንገዶች አሉ፣ ስለዛ እንነጋገራለን። የቤተሰብ አባል እንዴት ማምጣት እንደምንችል ስለዛም ይነገራል። እንደገና ከመስከረም ጀምሮ ተግባር ላይ የዋለው አስደሳች የሆነ ዜና የቤተሰብ አባል ሳያስመዘግቡ ወደ ካናዳ ለገቡ ሰዎች የሚሆን መረጃም ይኖረናል። በጠቅላላ ደግሞ የቤተሰብ ሕግ በካናዳ ምን ይመስላል፣ ስለዚህ ደግሞ እንነጋገራለን። በዚህ ሰሚናር ላይ እውቀቱን እንዲያካፍላችሁ እንዲሁም ጥያቄዎች እንዲመልስ በቶሮንቶ ከሚገኘው የታስ Lawyers Office ባለቤት የሆነው አቶ ተክለ ሚካኤል አበበን ጋብዘናል። ተክሌ በካናዳ ከሚገኙ በጣም ጥቂት የሆኑ ሀበሻ ጠበቆች መካከል አንዱ ነው። በኢሚግሬሽን፣ በቤተሰብ እና በወንጀል ጥብቅና የ5 ዓመታት ተሞክሮ አለው። ደንበኞችን በመወከል ከ700 በላይ ፋይሎች ላይ በብቃት ሰርቷል። እንግዲያው ሰሚናሩ ታህሳስ 14 ነው። ከቀኑ 2 ሰዓት ማለት 2 PM ሻይ ቡና በማለት እንጀምራለን። 2:30 ላይ ግን የተክሌ ንግግር ይጀምራል። ከመግቢያ ንግግሩ በኋላ ከተሳታፊዎች የሚነሱ ጥያቄዎች መልስ እንሰጣለን፣ ማብራሪያም ይኖራል። ይህ ሰሚናር ከዚህ ቀደም የማታውቁትን ለማወቅ የሚያስችላችሁ እንዲሁም ያላችሁ ግንዛቤ የሚያጠራ እንደሚሆን እንተማመናለን። በሰሚናሩ ቀን በጣም የሚወጡ ስጦታዎች አዘጋጅተናል። ግን ያለን ቦታ በጣም ውስን ስለሆነ ቀደም ብላችሁ መጥታችሁ ቦታ እንድትይዙ በአክብሮት ተጋብዛችኋል። ተጨማሪ መረጃ ከፈለጋችሁ ስለ ሰሚናሩ ከዚህ ስር የተዘረዘሩትን መንገዶች በሚመቻችሁ መንገድ ልታገኙን ትችላላችሁ። አመሰግናለሁ። በሰላም ነው።